الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول الله سبحانه وتعالى: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد. الله سبحانه وتعالى በተከበረው ቁርአን ላይ ምን ይላል? እናንተ በአላህ ያመናችሁ ሆይ ኢተቁላህ፣ አላህን ፍሩት። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ነፍስ ደግሞ ለነገ ያዘጋጀችውን ትመልከት። ምን ሰርታለች? ለአኼራዋ ምን አዘጋጅታለች? ከስንቆች ሁሉ ምርጥ የሆነውን ስንቅ ይዛለች ወይስ አልያዘችም? ከስንቆች ሁሉ ምርጡ ስንቅ አላህ በቁርአን ላይ እንደነገረን ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ስንቅን አዘጋጁ፣ ከምታዘጋጁት ስንቆች ሁሉ ምርጡ ስንቅ አላህን መፍራት ነው ይለናል። ምን ማለት ነው አላህን መፍራት ማለት? አላሁ ተዓላን መፍራት ማለት አዳኡ ጀሚዕ ልዋጅባት ወጅቲናቡ ጀሚዕ ልሙሐረማት፣ አላሁ ተዓላ ግዴታ ያደረገብንን ሁሉ መፈጸምና የከለከለንን ነገር ሁሉ ደግሞ መከልከል ይሆናል። አላሁ ተዓላ ግዴታ ያደረገብንን ነገሮች እስካላወቅናቸው ድረስ ልንፈጽማቸው አንችልም። አላህ የከለከለንን ነገሮች እስካላወቅናቸው ድረስ ልንከለከላቸው አንችልም። እንግዲያውስ ላቡደ ሚን ማዕሪፈቲ ማ አውጀበ አላህ ወማ ሐረመ አላህ ሊኑአድየ ማ አውጀበ አላህ ወሊነጅተኒበ ማ ሐረመ አላህ። አላህ ግዴታ ያደረገብንን እንድንፈጽም የከለከለንን እንድንከለከል ግዴታዎችን ማወቅ ይጠበቅብናል። ሐራም ነገሮችንም ደግሞ እነዚህ ነገሮች ሐራም ናቸው የሚለውን ማወቅ ይጠበቃል። ዓሊምቱ ሸረ ላ ሊሸር፣ ሸርን ነገር የምናውቀው ደግሞ ልንሰራው አይደለም። ከማ ቃለ ባዕዱ ሹዓራ ዓረፍቱ ሸረ ላ ሊሸር በል ሊተወቂህ ፈመን ለም ያዕሪፍ ሸረ ሚነ ናሲ የቀዕ ፊህ። ሸርን ነገር ማውቀው ልሰራው ሳይሆን እንድርቀው ነው። ለምን ከሰዎች ውስጥ ሸርን ነገር የማያውቅ ሰው ይወድቅበታል። ሸር ሳይመስለው ወደ አላህ የሚያቃርብ መስሎት ወንጀል ላይ ይወድቃል። ስለዚህ ተቅዋ ማለት አላሁ ተዓላን መፍራት ሲባል ግዴታዎችን መፈጸምና የከለከለውን መከልከል ነውና እነዚህን ግዴታዎች የግድ ማወቅ አለብን። ስለዚህ የነገሮች ሁሉ ሚፍታሑና ቁልፉ አልዕልም፣ እውቀት የሚባለው ነገር ነው። ይህ እውቀት የሚባለው ነገር ደግሞ ደረጃዎች አሉት። ከሁሉም እውቀቶች ሁሉ የሚቀድመው ማዕሪፈቱላህ ወማዕሪፈቱ ረሱሊሂ ሙሐመድን ሰለላሁ ዐለይሂ ወሰለም፣ አላሁ ተዓላን ማወቅና እንዲሁም ደግሞ አላሁ ስብሓነሁ ወተዓላ የላከልንን ነቢያችንን ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ነው። አላሁ ተዓላን ማወቅ ሲባል አላህን እንዴት ነው ብሎ በመመራመር ሳይሆን፣ ምን አይነት color ነው ብሎ በማሰብ ሳይሆን፣ ምን አይነት መጠን አለው ብሎ በማሰብ ሳይሆን፣ إنما بمعرفة ما يجب لله፣ ለአላህ የሚገቡትን ባህሪያት በማወቅ፣ ومعرفة ما يستحيل عليه፣ በአላህ ላይ የማያመቹ ባህሪያትን በማወቅ፣ وما يجوز في حقه፣ ለእርሱ የሚያመቹትን ባህሪያት በማወቅ ነው። ለአላሁ ተዓላ የሚረጋገጡለት ሁሉም ዑለማዎች የተስማሙበት እያንዳንዱ ሰው ሊያውቀው ግዴታ የሚሆንበት የአላህ ባህሪያቶች 13 ባህሪያቶች አሉ። እነዚህ ባህሪያቶች አላሁ ተዓላ መኖሩን፣ በመኖሩ ምንም ጥርጥር እንደሌለው፣ ጌታችን አንድ መሆኑ ምንም አጋርና ሸሪክ እንደሌለው፣ ጌታችን ከማንም ፈላጊ አለመሆኑ ከሁሉም የተብቃቃ እንደሆነ፣ ጌታችን ስብሓነሁ ወተዓላ ለመኖሩ መጀመሪያም መጨረሻም እንደሌለው፣ አላሁ ስብሓነሁ ወተዓላ ባቂን ጥፋት የማያገኘው የማያመችበት ነው። ጌታችን ስብሓነሁ ወተዓላ ቃዲሩን ዐላ ኩል ሸይ፣ በሁሉም ነገር ላይ ቻይ ነው፣ ምንም አይሳነውም። ሁሉንም ነገር ደግሞ የሚያውቅ ነው፣ ምንም አይሰወርበትም። በመሻቱ ሁሉን የሚሰራ ነው። ከእርሱ መሻት ውጪ የሚሆን ነገር የለም። ያየናል፣ ይሰማናል፣ ይቆጣጠረናል። ምንም አንሰወርበትም፣ አንደበቅበትም። ጌታችን ስብሓነሁ ወተዓላ ሕያው ነው። ሕያውነቱ በነፍስ፣ በስጋ፣ በደም፣ በአጥንት በመሳሰሉት ነገሮች አይደለም። የአላህ ህያውነት ባህሪው ነው። ጌታችን የመናገር ባህሪም አለው። መናገሩ እንደ ሰው ልጆች ንግግር፣ ፊደል፣ ድምፅና ቋንቋም አይደለም። የሰው ልጆች በፊደል ነው የሚናገሩት። የሰው ልጆች በቋንቋ ነው የሚናገሩት። ፍጡሮች ናቸውና መግባቢያቸው ፊደል ነው፣ ቋንቋ ነው፣ ድምፅ ነው። ጌታችን ግን እኛን አይመስልምና በእኛ ባህሪ አይገለጽም። መጨረሻ ላይ ግዴታ ልናውቀው የሚገባው ነገር አላሁ ስብሓነሁ ወተዓላ ማንንም እንደማይመስል ነው። ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑ ልበሲር። እርሱን የሚመስል ምንም ነገር የለም። እርሱ ደግሞ የሚሰማና እንዲሁም ደግሞ የሚያይ ነው። ሁሉንም ያየዋል፣ ሁሉንም ይሰማዋል። ብርሃንን የፈጠረ ጌታ ብርሃንን አይመስልም። ጨለማን የፈጠረ ጌታ ጨለማን አይመስልም። የሰው ልጆችን የፈጠረ ጌታ የሰው ልጆችን አይመስልም። የመላኢካዎች ፈጣሪ መላኢካዎችን ሊመስል አይችልም። የጂኖች ፈጣሪ ጂኖችን ሊመስል አይችልም። ማንኛውንም ፍጡራን ከመምሰል ጌታችን የጠራ ነው። አላሁ ተዓላ በቁርአን ላይ እንደነገረን ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ አንድም አምሳያና ብጤ የለውም። ይህንን ካወቅን ለአላህ የሚገቡትን ባህሪያቶች አውቀናል። አላህን ከጎደሎ ባህሪያት ካጠራን ከመቀመጥ፣ ከመቆም፣ ከመውጣት፣ ከመውረድ፣ ከአካልነት፣ ከ color፣ ከቅርጽ፣ ከመጠን፣ ከእነዚህ ነገሮች ሁሉ ከፍጡር ባህሪያት ሁሉ አላህን ካጠራ ነው አላህን አወቀን ይባላል። አላሁ ተዓላ ደግሞ ፍጡሮችን የፈለገውን ይፈጥራል፣ የፈለገውን ደግሞ ይተዋል። ምንም የሚሳነው ጌታ አይደለም። አላሁ ተዓላ ዩሰቢቱና ዐላ ዐቂደቲ አህሊ ሱነቲ ወልጀማዓ። አላህ የሰማነውን የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።